ሰላም ውድ ወገኖች፣ የእግዚአብሔር የአምላካችን ስም የተባረከ ይሁን። ባለፈው በክፍል አንድ ትምህርታችን ስለ አገልግሎት ምን እንደሚመስል፣ አገልግሎት ማለት ምን እንደሆነ ትርጉሙን አብዛኞቻችን ስላልተረዳን፣ አውቀንም ሆነ ሳናቅ አብዛኞቻችን የአገልግሎትን ትርጉም ምን እንደሚመስል በሚገባ በባለፈው ትምህርታችን አይተናል። አገልግሎት ማለት ምን ማለት እንደነበር በክፍል አንድ ትምህርታችን ተመልክተናል። ዛሬ ደግሞ የምንመለከተው የክፍል ሁለት ትምህርታችን ነው። በክፍል ሁለት ትምህርታችን ደግሞ የምንመለከተው አገልጋይ ማለት ምን ማለት ነው? አብዛኞቻችን ባለፈውም እንደተወያየ ነው። ባለፈው ላይ አገልግሎት ላይ አብዛኛው ትርጉሙን በደንብ ካለማወቅ የተነሳ፣ አገልግሎት ማለት ምን ማለት እንደሆነ ካለማወቅ የተነሳ ብዙ ነገሮቻችንን እንደሳትን፣ ብዙ ነገሮቻችንን እንዲበላሽ እንዳደረግን አይተናል። አሁን ደግሞ በአሁኑ ደግሞ አገልጋይ ማለት ምን ማለት ነው? አብዛኞቻችን ብዙዎቻችን እናገለግላለን። በተለያዩ ዘርፎች፣ በተለያዩ የአገልግሎት ዘርፎች እናገለግላለን። ግን እከሌ አገልጋይ ነው፣ እከሊት አገልጋይ ናት፣ እነ እከሌ አገልጋዮች ናቸው እያለን እናወራለን። ግን አገልጋይ ማለት ምን ማለት ነው የሚለውን ትርጉሙን በሚገባ ልናውቅና ልንረዳ ያስፈልጋል። አገልጋይ ስንል ትርጉም ካለመረዳት የተነሳ አሁንም ቢሆን የምንፈልገውን ለአገልግሎት የምንሰጠውን ወይም የምናገለግለውን በደንብ ካለማወቅ የተነሳ ብዙውን ነገር ልንሳሳት እንችላለን። ከዚህ የተነሳ በተለይ እዚህ ላይ ትኩረት አድርገን የምናየው ዛሬ በዛሬው ክፍላችን በክፍል ሁለት ትምህርታችን አገልጋይ ማለት ምን ማለት ነው የሚለውን። አገልጋይ ማለት አብዛኞቻችን አገልግሎትን ወይም ደግሞ አገልጋይ ስንል ብዙዎቻችን አገልጋይን በቃ አገልጋይ ስንል ራሳችንን አግዝፈን ወይም ደግሞ አተልቀን ወይም አገልጋይ ሲባል በቃ ከሌላው የተለየ ነገር አድርገን ትልቅ የምናደርግ፣ የምንኮፈስ፣ ራሳችንን የምናገን በርካቶች አለን። አብዛኞች እንኖራለን። ግን አገልጋይ በአብዛኛው ዘንድ ሊንጸባረቅም ወይም ልናውቀው የሚገባን አገልጋይ ማለት ለምንድን ነው? በተለይም ደግሞ አብዛኞቻችን ማወቅ ያለብን ጌታ ለምን፣ እንዴት፣ ለየት እና ለማን እንደጠራን ያለማወቅ ውጤቶች ይታዩብናል። ካለማወቅ የተነሳ ጌታ አገልጋይ አንድን አገልጋይ ለማን ነው የጠራው? ለምንድን ነው የጠራው? ለየት ነው የጠራው? እንዴት ነው የጠራው? የሚለውን ነገር በሚገባ ካለማወቅ የተነሳ በርካታ ችግሮች፣ ካለማወቃችን የተነሳ ችግሮች በአብዛኛው በዚች ባለችው ቤተክርስቲያን፣ በአብዛኛው አሁን በምድር ላይ ባለችው በዓለም አቀፍ ባለችው ቤተክርስቲያን ይስተዋላል ችግሮች። ከዚህ የተነሳ በደንብ ይህን ነገር መረዳት ስላለብን ነው እኛም ይህን ትምህርት ያዘጋጀ ነው። ከዚህ አንጻር በተለይም ደግሞ ከመጽሐፍ ቅዱስ አኳያ አገልጋይ ማለት ምን ማለት ነው የሚለውን ነገር ከማየታችን በፊት ጥሬ ቃሉን በተለይም ደግሞ በአማርኛ መዝገበ ቃላት ላይ አገልጋይ የሚለው ትርጓሜው የሚሰጠው ጥሬ ቃሉ ምንድን ነው? መዝገበ ቃላት ላይ ያለው ባሪያ፣ ታዛዥ፣ አሽከር ወይም ጠቃሚ የሚሉት ትርጉሞችን ይይዛል። በተለይ ይሄ በመዝገበ ቃላት በአማርኛ መዝገበ ቃላት ላይ የአገልጋይ ትርጉም የሚለውን ነው። ግን እኛ ነገር ግን ይህን ሀሳብ ወደ ጎን ሳንተው በተለይም ደግሞ ከመጽሐፍ ቅዱስ አባባል አንጻር እንዴት ልንረዳው እንችላለን የሚለውን ነገር በሚገባ ማወቅ ያስፈልገናል። በተለይ አገልጋይ ስንል በእግዚአብሔር ምን ያለ የተመረጠና በጌታ መንፈሳዊ ስራ ላይ የተወከለ መንፈሳዊ ሰው ማለት ነው። መጽሐፍ ቅዱሳዊ አንጻር ስንረዳ፣ ከመጽሐፍ ቅዱስ አንጻር ስንመለከት አገልጋይ ስንል በእግዚአብሔር የተመረጠና በጌታ መንፈሳዊ ስራ ላይ የተወከለ ምንድን ነው? መንፈሳዊ ሰው ማለት ነው። የእግዚአብሔር ቃል እንደዚህ ይላል። በተለይ ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ ምን አላደረጋችሁም? አልመረጣችሁም። እኔ መርጫችኋለሁ እንጂ እናንተ ምን አላደረጋችሁም? አልመረጣችሁኝም። ስለዚህ እዛ ላይ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾማችሁ ይላል። ስለዚህ እግዚአብሔር እዚህ ጋር አገልጋይ ስንል በእግዚአብሔር የተመረጠ፣ እኛ አገልጋዮች ወይም አገልጋይ የሆነ አካል እኔ አገልጋይ ነኝ ስል በእግዚአብሔር የተመረጠ፣ በጌታ መንፈሳዊ ስራ ለመስራት የተወከለ፣ መንፈሳዊውን ስራ መንፈሳዊ ነገር ለመስራት የተወከለ ማለት ነው። ከዚህ አንጻር ልክ የተመረጠ የሚለውን ነገር ለማየት በተለይ ትንቢተ ኤርምያስ ምዕራፍ 1 ከቁጥር 1 ላይ ማየት ይቻላል። ማርቆስ ወንጌል ምዕራፍ 3 ከቁጥር 13 እስከ 15 ማየት ይቻላል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ያለውን ማየት ይቻላል። በተመሳሳይ የመጽሐፍ ቅዱስ ክፍሎች ውስጥ በአገልጋይ ዙሪያ እንዴት እንደተመረጡ ወይም እንዴት እንደተወከሉ ጥሩ ግንዛቤ እነዚህ ከላይ የሰጠኋችሁ ጥቅሶች ያሳዩአቸዋል፣ ይረዷቸዋል። ይሄ ማለት በተለይም እግዚአብሔር እኛን እንደመረጠ፣ ለራሱ ዓላማ እንደመረጠ፣ እንደ እሱ ነው የመረጠን እንጂ እኛ ለሱ ዓላማ ያው እንደሾመ እንደወከለ ይላል መጽሐፍ ቅዱስ። ከዚህ አንጻር አገልጋይ ማለት በእግዚአብሔር የተመረጠ፣ ለእግዚአብሔር ዓላማ የተወከለ፣ የእሱን መንፈሳዊ ስራ እንዲሰራ ምን ያደረገ ነው? የተወከለ ነው ማለት ነው። ከመጽሐፍ በእርግጥ በተመረጥንበት፣ በተለይም ደግሞ በተመረጥንበት ይሄ ወይም ደግሞ በተወከልንበት ታማኝ ወይም ደግሞ አቅጣጫችንን ስተን የመገኘት ጉዳይ ለእኛ የሚተው ነው። ወይም እግዚአብሔር ለመረጠን ዓላማ እውነት እየሰራን ነው ወይ? በታማኝነት ስራውን እየሰራን ነው ወይ? እሱ ለወከለን ስራ ይህን ስራ እከሌ ስራ ብሎ አንድ ሰው ሲወክል ለዛ ለተወከለበት ስራ በታማኝነት ስራ መስራቱ ጉዳይ ወይም አለመስራቱ የግለሰቡ ጉዳይ ይሆናል ማለት ነው። ስለዚህ እዚህ ላይ ትኩረት ሰጥተን ልንመለከት ያስፈልጋል። በተለይ ስለ አገልጋይ ምርጫ ስናነሳ መረዳት ወይም ማወቅ የሚገባ ነገር ቢኖር በልዩ ልዩ ሰው ሁኔታዎች ወደ አገልግሎት ብቅ ሊሉ ይችላሉ። በተለይ በተለያየ ሁኔታ ነው እግዚአብሔር ሲመርጥ። አንደኛ ሰዎች ወደ አገልግሎት ሲመጡ አንድ የመጀመሪያው እና ዋናው የሚሆነው ምንድነው? በእግዚአብሔር ፈቃድና ምርጫ ነው። በተለይ እግዚአብሔር ራሱ ፈቅዶ ለራሱ ዓላማ እሱ ሲፈቅድ በዛ በደንብ ልናይ እግዚአብሔር በራሱ ዓላማ በራሱ ምርጫ እንደሚመርጥ መረዳት ያስፈልገናል። አብዛኛዎቹ አገልጋዮች በጌታ ፈቃድ ብቻ ወደ አገልግሎት የሚመጡ መሆኑ ግልጽ ነው። አብዛኞቻችን በተለይ በመጽሐፍ ቅዱስ ስንመለከት አብዛኛዎቹ አገልጋዮች ወይም በራሳቸው ሳይሆን በእግዚአብሔር ምርጫ እንደመጡ እንመለከታለን። ያን ብቻ አይደለም። በተለይም ደግሞ አልፎ አልፎ በተለይ በሰዎች ፈቃድ ሊመጡ ይችላሉ። በእግዚአብሔር ምርጫ የሚመጣ አለ፣ በሰው ምርጫ በተለያየ ኔትወርክ ወይም በወገንተኝነት፣ በዘመድ አዝማድ፣ በተለያየ ሁኔታ ሊሾሙም ይችላሉ ሰዎች። ጳውሎስ ለዚህ ነው በተለይም ገላትያ ምዕራፍ 1 ከቁጥር 1 ላይ ይላል ጳውሎስ በዚህ ጥቅስ ላይ ምን ይላል? ወዶ በሰው ፈቃድ አልመጣሁም። ማለትም ወዶ በሰው ፈቃድ እኔ አይደለም የመጣሁት። ምክንያቱም ለካ በሰው ፈቃድም መምጣት ይችላል። አገልጋይ እኔ አገልጋይ ስል ሰዎችም ሊሰይሙ ይችላሉ። ግን ዋናው ነገር አገልጋይን አብዛኛውን የሚመርጠው ለራሱ ዓላማ፣ እግዚአብሔር ለራሱ ዓላማ፣ ግን እኔ አገልጋይ ነኝ ብሎ አንዳንዱ በተለያየ በሰዎች የሚወከል ይኖራል። በተለያየ በወገንተኝነት፣ በተለያየ በሰፈርተኝነት፣ በተለያየ ነገር የሚመጣም ሊኖር እንደሚችል መረዳትና መዘንጋት የለብንም። ይህን ነገር በሚገባ ልናውቅ ይገባል። ሌላው ደግሞ አንዳንዶችም በራሳቸው ፈቃድ፣ በተለይ በራሳቸው ፈቃድ ራሳቸውን የሚሰይሙ ሰዎች አይጠፉም። ራሳቸው እንዲሁም ከራሳቸው አመንጭተው እየተናገሩ ይህ የእግዚአብሔር ቃል ነው የሚሉ ነቢያትም እናደርጋለሁ እቃወማለሁ። በተለይ ትንቢተ ኤርምያስ ምዕራፍ 23 ቁጥር 31 ላይ ይሄ በራሳቸው ምርጫ፣ በራሳቸው ፈቃድ የሚናገሩ፣ በራሳቸው ሀሳብ፣ በራሳቸው ነገር እንዳሉም ይሄን ነገር በተለይ ልናውቅ እንደሚችል ልንረዳ ያስፈልገናል። ግን ይህ በአብዛኛው የእግዚአብሔርን ሀሳብ፣ በእግዚአብሔር ምርጫ፣ በእግዚአብሔር ሀሳብ የሚመጣ አገልጋይ ሁል ጊዜ ምንድን ነው የሚሆነው? ፍሬያማና ውጤታማ ነው። የእግዚአብሔርን ሀሳብ ብቻ ያገለግላል ማለት ነው። በተለይ አገልጋይ ስንል የእግዚአብሔር ሀሳብ ወይም ዓላማ ፕሮግራም የሚከናወንበት ምንድን ነው? መጠቀሚያ ዕቃ ማለት ነው። ሌላ አይደለም። አገልጋይ የእግዚአብሔር ሀሳብ፣ ዓላማ፣ ፕሮግራም የሚከናወንበት፣ የእግዚአብሔር ሀሳብ፣ ዓላማና ፕሮግራም የሚከናወንበት መጠቀሚያ ዕቃ ነው ማለት ነው።
እዚህ ላይ በተለይም ደግሞ የሐዋርያ ሥራ ምዕራፍ 9 ከቁጥር 15 ላይ ማየት ይቻላል። እሱን በደንብ ልናይ ልንረዳ ያስፈልገናል። ሌላው አገልጋይ እግዚአብሔር ራሱን ለሰዎች የሚገልጥበት መሳሪያ ነው። እግዚአብሔር በሰዎች አማካኝነት ነው ራሱ የሚገልጠው። ስለዚህ አገልጋይ material ነው፣ ለእግዚአብሔር እቃው ነው። ስለዚህ በዚህ ልክ መረዳት ያስፈልገናል ስለ አገልጋይ። ስለዚህ በዚህ ዘመን በተለይ ከምንሰማቸው ትልቅ የዋህነት አሊያም ሞኝነት ሊባል በሚችል አባባል አገልጋዩ ምንድን ነው የሚለው? ጌታን እንጂ እኔን ምን አትበሉም አትዩኝ ይላል። አይደለም፣ ራሱ መጠቀሚያ መሆን አለበት። ራሱ ነው እግዚአብሔር በራሱ ስለሚገልጥ ጌታን ተመልከቱ እያለ የሚናገራቸው ነገሮች አንዳንድ ጊዜ ምንድን ነው የሚሆነው? እኔን ሳይሆን እሱን እዩ። እርግጥ ነው በሱ በኩል ሆኖ ነው ጌታ የሚገለጠው። ግን አገልጋይ ለዛ ለማቴሪያል በተለይም ደግሞ ለራሱ እንትን መዘጋጀት መቻል አለበት። ራሱ የእግዚአብሔርን ሀሳብ እቃው እስከሆነ ድረስ፣ እግዚአብሔር የሚገለጥበት እቃው እስከሆነ ድረስ ይሄን ነገር በሚገባ ሊረዳ ያስፈልጋል። የእግዚአብሔር ቅንነት፣ ፍቅር፣ ምሕረት፣ ርኅራኄ ወዘተ የመሳሰሉ ፕሮግራሞች የሚተላለፉት ወይም የሚታዩት በአገልጋዩ በተለይ እነዚህ ፍቅር፣ ርኅራኄ፣ ምሕረት ፕሮግራሙ በዛ በአገልጋዩ ሕይወት አገልግሎት ስለሆነ አትዩኝ ማለት አይጠቅምም። ምክንያቱም እግዚአብሔር የሚገልጠው ፍቅሩን፣ ምሕረቱን፣ ቸርነቱን አገልጋይ ትዕቢተኛ ከሆነ፣ አገልጋይ አጭበርባሪ ከሆነ፣ አገልጋይ በተለይ የስጋ ፍሬዎች የሚገለጡበት ከሆነ ያ አገልጋይ እሱ እግዚአብሔር በእሱ የሚከብርበት ሳይሆን እሱ የእግዚአብሔር ዕቃ ሳይሆን የሌላ ዕቃ ነው ማለት ነው። ወይም ከራሱ ወይም ከሌላው። ስለዚህ ከእግዚአብሔር አይደለም ማለት ነው። ስለዚህ አገልጋይ በዚህ ዙሪያ ራሱን ማየት ያስፈልጋል። በተለይም ደግሞ አገልጋይ ስንል ጌታው ለእርሱ የከፈለውን መስዋዕትነት ወይም ውለታ አስቦ ጌታ የሚያዘውን በታማኝነት ለመታዘዝ የተሾመ፣ ጌታ የሚያዘውን በታማኝነት ለማገልገል መዘጋጀት መቻል አለበት። ያ ካልሆነ ግን አገልጋይ አገልጋይ ሊባል አይቻልም። የእግዚአብሔር ሐሳብን በታማኝነት፣ ምክንያቱም ጌታ ለእሱ የከፈለውን መስዋዕትነት እያሰበ፣ ክርስቶስ የከፈለውን መስዋዕትነት እያሰበ በታማኝነት ማገልገል መቻል አለበት። በተለይ እዚህ ላይ ትኩረት ሰጥተን ልናይ ያስፈልጋል። እነዚህ በተለይም ደግሞ አገልጋይ ስንል ሰዎች ከመንፈሳዊ አንጻር የሚኖርባቸውን ሸክም፣ ድካም፣ ጉድለት፣ ሌሎችንም ነገር ለመርዳት ወይም ለመደገፍ ባለ አደራ የሆነ ሰው ማለት ነው። በመንፈሳዊ ሰዎች ሲደክሙ ለመደገፍ፣ ለመርዳት፣ የእግዚአብሔርን ሐሳብ ለሰዎች ለማሳየት ለራሱ የክርስቶስ የእግዚአብሔር ወኪል ሆኖ ያን ነገር ለመደገፍ ከእግዚአብሔር አደራ የተቀበለ ማለት ነው። ስለዚህ በተለይም ደግሞ ከላይ እንደገለጽኩት ቅንነቱ፣ ፍቅሩ፣ ምሕረቱ፣ ርኅራኄ፣ በርካታ ነገር የእግዚአብሔር ፕሮግራሙን በሱ ሰው መገኘት ማሳየት መቻል አለበት። ስለዚህ እዚህ ላይ ትኩረት ሰጥተን ልናይ ያስፈልገናል። ጳውሎስ በሮሜ ሰዎች ላይ ምዕራፍ 15 ከቁጥር 1 ላይ እኛም ኃይለኞች የሆንን ደካሞች የደካሞችን ድካም እንድንሸከም የራሳችንን ደስ እንዳናሰኝ ይገባናል ይላል። ምክንያቱም የሌሎችን እንድንሸከም ሸክሙን እንድንረዳ ያስፈልገናል። ስለዚህ ሌላው ደግሞ ገላትያ ምዕራፍ 6 ቁጥር 2 ላይ ከእናንተ እያንዳንዱ የአንዱን ሸክም ምን ያደርግ? ይሸከም ነው የሚለው። ስለዚህ እሱንም ትኩረት ሰጥተን ልንኖር ያስፈልጋል። አገልጋይ ስንል በጌታ ቤት ወይም በቅዱሳን መካከል የጌታ ስራ እንዳይቀዘቅዝና እንዳያቋርጥ የተቻለው ተገቢውን ጥረት አድራጊ የጌታ ባሪያ ነው። የጌታ ስራ በጥራት በተገቢ ሁኔታ የሚከታተል፣ የሚያገለግል፣ የእግዚአብሔርን ሐሳብ በጥራት የሚሰራ እንጂ በተለያየ የራሱን ሐሳብ ሌላውን ሐሳብ የተለያየ ጥቅምና የተለያየ ነገር ለማግኘት የእግዚአብሔርን ሐሳብ ወይም ፕሮግራም የሚያበላሽ የአገልጋይ አገልጋይ ነው ለማለት አያስደፍርም። ስለዚህ በተለይም ትኩረት ሰጥተን በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት ባለው መጋረጃ ውስጥ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲበራ ያሰናዱ ነበር። ዘጸአት ምዕራፍ 2 ከቁጥር 21 ላይ። እንደገና ደግሞ አንደኛ ሳሙኤል ምዕራፍ 3 ከቁጥር 3ም እዛ ላይ ሳሙኤል እንዴት እያገለገለ እንደነበር ማየት ያስፈልጋል። ስለዚህ በተለይም ደግሞ የእግዚአብሔርን ሐሳብ በትኩረት ልናገለግል ያስፈልገናል። ስለዚህ አገልጋይ ስንል እዚህ ነገር ላይ ትኩረት ሰጥተን እንድናገለግል የእግዚአብሔርን ሐሳብ፣ እግዚአብሔር የሰጠንን ነገር ተወክለን፣ የእግዚአብሔርን ዓላማ፣ እቅድ፣ ፕሮግራሞችን ተወክለን የምናስተላልፍ ዕቃዎች፣ የእሱ ዕቃዎች እንደሆነን መረዳት ያስፈልገናል። ስለዚህ ሰዎች ወደ ጌታ የመምጣት እንቅስቃሴ ሲቀዘቅዝ ወይም በርካታ ነገሮች ሲቋረጡ፣ ይሄ ሁሉ በተለይም ደግሞ የእግዚአብሔርን ሐሳብ ሊያበላሹ ይችላል። ስለዚህ እዚህ ነገር ላይ ጥንቃቄ ሰጥተን፣ በተለይ አገልጋዮች፣ ስንቶቻችን አገልጋዮች እውነት የእግዚአብሔርን ሐሳብ እና ፕሮግራም፣ እቅድ፣ ዓላማ በሚገባ እያገለገልን ነው? አገልጋይ ስንል የእኛ ሳይሆን የማን? የእግዚአብሔር ምኖች ነን? ወኪሎች፣ በመንፈሳዊ ስራ የጌታን ስራ ተወክለን የምንሰራ ሰዎች ነን። አገልጋይ ማለት ይህ ነው። የራሱ ያልሆነ ነገር ግን ተወክሎ በአደራ መልክ የጌታን ስራ የሚሰራ፣ መንፈሳዊ የጌታን ስራ የሚሰራ፣ በተለይም ደግሞ የእግዚአብሔርን ሐሳብ፣ የእግዚአብሔርን እቅድ፣ የእግዚአብሔርን ዓላማ፣ የእግዚአብሔርን ፕሮግራም በታማኝነት የሚሰራ ያ ሰው የእግዚአብሔር ምንድን ነው? አገልጋይ ነው። ከዛ ውጭ ግን አሁን እንደ ዘመኑ በዘመኑ የሚሰራ አገልግሎት አገልጋይ ነው የሚለው ያን የአገልጋይነትን ባህሪ ወይም አገልጋይ ትርጉም ሳይረዳ አብዛኞቻችን የተለያየ ጥቅም ለማግኘት የምንሮጠው አገልግሎት ከንቱ አገልግሎት ነው። ያ አገልጋይ አያስብለንም። አገልጋይ እከሌ አገልጋይ ነው ወይም እከሊት አገልጋይ ናት ብሎ የሚያስብለን የትክክለኛውን የእግዚአብሔርን ዘላለማዊ እቅዱን፣ ዘላለማዊ ዓላማውን፣ ዘላለማዊ ፕሮግራሙን ተገንዝቦና ተረድቶ የእግዚአብሔርን ሐሳብ በጥራትና በታማኝነት የሚያገለግል እሱ አገልጋይ ነው። እሷ አገልጋይ ናት። ያ ነው አገልጋይ ማለት። ጌታ ይባርካችሁ። እግዚአብሔር አምላክ አብዝቶ ይባርከን። በቀጣይ ደግሞ በክፍል 3 የምናየው ደግሞ የአገልጋይ መሰረቱ የሚለውን ትምህርት እንመለከታለን። ስላዳመጣችሁ ከልብ እናመሰግናለን። እንወዳችኋለን። እግዚአብሔር አብዝቶ ይባርካችሁ። ሻሎም።